ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተከታታዮቼ እንደምን አላችሁ? ያላችሁ ሰላም ያብዛላችሁ እያልኩኝ ዛሬ አንድ ወገን ለወገን ደራሽ ነውና አንዲት በጠና የታመመች እህታችንን ይዤላችሁ እቀርባለሁ። ተከተሉ።
ባዩሽ መንገሻ።
በምን ስራ ነበር የምትተዳደር የነበረው?
እንጀራ በመጋገር፣ ጤፍ በማበጠር በሰው ቤት።
ከመቼ ጀምሮ ነው ይህ በሽታ የጀመረሽ የነበረው?
በቃ አሁን ጠቅላላ ጀመረኝ እንደ አምስትና እንደዚያ ይሆነዋል።
ሕክምና አስሞክረሽ ታውቂያለሽ?
አዎ።
የት ነበር ሕክምና የነበረው?
ቦሩም ሄጃለሁ፣ አዲስ አበባም ሄጃለሁ።
ምንድን ነበር የነበረው ተብለሽ የነበረው ማለት ነው?
ቦሩ ይሄ ነው ይሄ ነው አላለኝም። የደሴው ግን ያው እጢ ነው የአዲስ አበባ እጢ ነው ብሎ ሰርቶልኛል፣ ግን መልሶ ተክቶብኛል።
ላለመታከም ችግርሽ የሆነሽ ምክንያት ምንድን ነበር?
አሁን በቃ ገንዘብ ማጣት፣ አቅምም የለኝም። ሰርቼ እንደ ድሮ አልበላም። አሁንም የቤት ኪራይ አስጠግተው ነው ያለው። ሰርቼ አልከፍልም።
እዛ አዲስ አበባ በምንድን ነበር ሕክምና ስታከም የነበረው መጀመሪያ አሁን ሄደሽ በነበረበት ጊዜ ማለት ነው?
ያው የቅርብ የቅርብ ጎረቤቱም ባዳውም ዘመዱም ረድቶኝ ነው የሄድኩት እንጂ እኔ ምንም የለኝም።
ከዛ በኋላ ሕክምና ይመስለኛል ወደ ጥቁር አንበሳ ብለውሽ ነበርና በምክንያት ነው ያልሄድሽው?
ብር ስለሌለኝ።
መታከሚያ በማጣት ማለት ነው።
መታከሚያ በማጣት ተመልሼ ወደ ሀገሬ ነው የምሄደው ብዬ ነው የመጣሁት።
ህመሙ አሁን ምንድን ነው የሚያደርግሽ? ቢያንስ
አሁን ያቃጥለኛል፣ ይጎትተኛል፣ ሌሊት አያስተኛኝም። በጣም ስቃይ ያለው ራሴን ጆሮዬን ሁሉ ይቆጣጠረኛል።
አሁን ስራ የምትሰሪበት አግባብ የለም። አሁን ስራ የምትሰሪበት ሁኔታ
አልሰራም። ያው እንጀራ ነበር ትቼዋለሁ፣ አመመኝ።
ሌላ መተዳደሪያ ገቢ ምንጭም የለሽም?
የለኝም።
ስለዚህ አሁን ለመታከም ምንድን ነው የሚያስፈልግሽ?
እንግዲህ ተቻላችሁ ብትረዱኝ ብሄድ ደስ ይለኛል። የቀረም ያው መሞት ሌላ ምን አለው?
ቢያንስ አሁን ለሚያግዝሽ ሰው ምንድን ነው ልትይ የምትችይው? መልእክት አስተላልፊ ብልሽ።
እንትን ምኑን አውቄው
እንዲያድንሽ ይህን አይቶ ሰው እንዲያድንሽ ምንድን መልእክት ታስተላልፊያለሽ? አሁን በፊት እኔ ከልጅነት ጀምሮ አውቅሻለሁ፣ ስትሰሪ ነበር፣ ሰርተሽ ልጅሽን ስታስተዳድሪ ነበር፣ ራስሽን ስትችይ ነበር። አሁን ስራ ማሰሪም መታከሚያም አጥተሻል።
አልሰራም።
ሰው እንዲያግዝሽ እስኪ ቢያንስ በራስሽ አንደበት ሰውን አግዙኝ የሚለውን ነገር ያለሽበትን ሁኔታ በፊት የነበርሽበትን ሁኔታ በደንብ አስረጃቸው እስኪ።
እንደው ምን ብዬ ልንገር? ሰርቼ ለፍቼ ነበር የምኖረው፣ ልጅ ማሳድገው፣ ረዳት የለኝ፣ ዘመድ የለኝ። አሁን ግን መስራትም አልቻልኩም፣ አቅሜ በላይ ነው በቃ። ስንቱ ዘመድም የምትለው ነገር ዘመድ የሚረዳኝ የለ። በጥቅሉ ባዳ ነው እኔንም ቢረዳኝ።
አዲስ አበባ ላይ ሕክምና ሄደሽ በነበረበት ወቅት ማለት ነው ይመስለኛል ጥቁር ሚኒሊክ ስትከታተይ ነበር በነበረ ወቅቱ። እንዴት ትተሽው መጣሽ? ማን ነበር የሚያሳክምሽ የነበረው?
ባዳ ናት የምታሳክመኝ፣ ዘመድ የለኝም። ምን በጥቅሉ በቃ ዘመድ አይረዳኝም፣ ዘመድ አላሳከመኝም፣ ባዳ ነው።
እሷ እያሳከመችሽ በነበረበት ጊዜ ትተሽው ልትመጪ የቻልሽበት ምክንያት ምንድን ነበር?
በቃ እሷንም እንደው ትንሽ እያመማት ነበረ። በቃ አላጨናንቃትም ብዬ እጄን ባዶ ሲሆን በቃ ጥዬ መጣሁ። በቃ እኔን አይቶ ሁሉም ይርዳኝ። እኔ አቅም የለኝም፣ ሰርቼም አልበላው ሰርቼም አልታከምኩም በኋላ የቤት ኪራይ የምከፍለው የለኝ፣ አስጠግተውኝ ነው ለእግዚአብሔር ብለው ያለሁት።
ስሜ አጸደ ይባላል። ባዩሽን ለረጅም ዓመት ነው እማቃት። አብረን በጉርብትና ነው የኖርነው እና ከታመመች ከ5 ዓመት በላይ ሆኗታል። አዲስ አበባ ሂዳ ለመታከም ታክማለች። ግን ሕክምናው በቂ ስላልነበር፣ ገንዘብ ስላልነበራት ሰው ይዞ ነበር ሲያሳክማት የነበረው። ያችኛዋ ልጅ ስትታመምባት እሷንም ሌላ ችግር ውስጥ አልከትም ብላ ወደዚህ ሀገር ተመለሰች። ስትመለስ እንደውም ያን ድሮ የነበረው በሽታ ይሻል ነበር መሰል። አሁን ግን በጣም ከባድ ነው ያለችበት ሁኔታ። እኛም ለመለመን ሞክረናል፣ መንገድ ላይ ልብስም ዘርግተን፣ ግን በቂ አይደለም ያገኘነው ገንዘብ። ስለዚህ በቻላችሁት መጠን በአስቸኳይ ትታከም እርዱን፣ እርዳታ አድርጉልን። የእውነት ከባድ ሁኔታ ላይ ነው ያለችው። አይኗ ወጥቶ ሊወድቅ ነው። በቻላችሁ መጠን እርዱን። የምር የሰው ልጅ ሰርቶ መብላት እየቻለ ልብስ አጥባ ነው እንጀራ ጋግራ ይህንም መኖር እንኳ አልቻለችም በጤና ምክንያት። ስለዚህ በአስቸኳይ እርዳታ ብታደርጉልን ደስ ይለናል። አመሰግናለሁ።
ስሜ ዘይነባ ከበደ ይባላል። እዚሁ ወልዲያ 06 አካባቢ ነው የምንኖረው እና ልጅቱ በከባድ ሁኔታ ያለችው። ያው ሕክምና በእርግጥ ተሞክሯል፣ ግን በቂ ሕክምና በቂ እስከሚባለው ደረጃ አልተሄደም በገንዘብ እጥረት ምክንያት። ከድሮም መተዳደሪያዋ በሰው ቤት ስራ ልጅ አሳዳጊ ናት፣ ተጠግታ ነው የምትኖረው። በቂ የገቢ ምንጭ አልነበራትም። አሁን ደግሞ ያ ሁሉ ነገር ሙሉ በሙሉ ተቋርጧል፣ በጤና ምክንያት ማለት ነው። አዲስ አበባም የሰፈር ልጅ ምንም ተረባርቦ ወስዷት ነበረ። ያው ግን ያ አልተሳካም። አሁንም በገንዘብ እጥረት ምክንያት ጫፍ ስትደርስ ከተገቢ ቦታ ላይ ሳትደርስ ተመልሳለች። እና አሁንም የተቻላችሁትን ነገር በሀገር ውስጥም ያላችሁ በውጭም ያላችሁ ወገኖች 5ም 10ም ገንዘብ ትንሽ ነው ተብሎ አይናቅም። 5ም 10ም ያላችሁን ተረባርበን እንሞክር። የማዳን ተስፋችን እንግዲህ ከፈጣሪ ነው። እኛ ደግሞ የቻልነውን ነገር እናድርግላት ለአንድ ልጇ ስንል። ልጇ ገና ለአቅመ አዳም አልደረሰም። የሚያግዛት ነገር የለም። አብሮ እሷን እያየ እያለቀሰ ነው የሚኖረው ምንም ነገር ማድረግ ባለመቻሉ። እና እባካችሁ እርዱን። በሰፈርም የተሰባሰበው ምንም ነገር በቂ እዚህ ወልዲያ ሆስፒታልም ማሳከም የማይችል ገንዘብ ነው እና እርዱን። 5 10 አንጨካከን። እንደማትጨክኑብንም ተስፋ እናደርጋለን። እናመሰግናለን።
ውድ ተመልካቾቻችን አሁን እንደምታዩት ብዙ መናገር አትችልም፣ የገንዘብ አቅም የላትም። ከታመመች 5 ዓመት ገደማ ሆኗታል። ቢያንስ ሕክምናዋን ሲከታተሏት የነበሩት በቅርብ የሚያውቋት ነበሩ። አሁን ላይ ምንም መታከም ስላልቻለች የምትችሉትን እንድታግዟት በዚህ አጋጣሚ ብለን አምጥተናል። ይህ ፕሮግራም ከዚህ በፊት ሰራቸው ከነበሩት ውስጥ የነበረ ቢሆንም አሁን ላይ እንደ ፕሮግራም አንድ ብዬ ይዤ የመጣሁት ነው። የቻላችሁትን ያክል 5ም 10ም አግዛችኋት የተሻለ ሕክምና አግኝታ ወደ ቀደመ የጤና ኑሮዋ እንድትመለስና ሰርታ መብላት የምትችልበትን መንገድ ብንፈጥርላት የሚለውን መልእክት አስተላልፍላችኋለሁ።